ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለብርሃነ መስቀሉ በሰላም በጤና ጠብቆ አደረሳችሁ አደረሰን። ብዙዎች ይህችን የተቀደሰች ቀን ለማየት እየናፍቁ ለማየት ያልቻሉ አሉ። የእግዚአብሔር ጥሪ ደርሷቸው ላይመለሱ ይሄዱ። እኛን ግን እግዚአብሔር አምላካችን ዕድሜ ለንስሐን ጨምሮልን ትላንት ከነበሩት ዛሬም ካሉት ሰዎች መካከል አንዱ አድርጎን ይህችን የተቀደሰችና የተባረከች ቀን ብርሃነ መስቀሉን እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። በእውነቱ ለዚህ ቀን መብቃት፣ ይህችን ቀን ለማየት መብቃት ማለት ቀላል ነገር አይምሰላችሁ። ከእህት ወንድሞቻችሁ፣ ጓደኞቻችሁ ካጠገባችሁ ይህንን ቀን ማየት እየናፈቁ ሳያዩ ያልሄዱ አሉና እኛን ግን ዕድሜ ለንስሐ ሰጥቶ ይህችን ቀን እንድናይ ስለፈቀደልን በእውነቱ እግዚአብሔር አምላካችንን ልናመሰግን፣ በሰጠን ቀንም ልንጠቀምበት፣ ንስሐ ልንገባበት፣ ሥጋ ወደሙ ልንቀበልበት፣ ተጸጽተን ወደ ሕገ እግዚአብሔር ተመልሰን በሕገ እግዚአብሔር ልንኖር ያስፈልጋል ማለት ነው። ስለዚህ ይህችን ቀን ማየት በእውነቱ ቀላል ነገር አይምሰላችሁ። እንግዲህ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መስከረም 16 ቀን የደመራ በዓልን እናከብራለን። እንዲሁም ደግሞ መስከረም 17 ቀን ደግሞ የመስቀል በዓልን እናከብራለን። ቤተ ክርስቲያናችን ይህንን ስርዓት ስትሰራልን መስከረም 16 የደመራን በዓል ስናከብር ደመራ ማለት ምን ማለት ነው? ስለምንድን ነው የደመራ በዓልን የምናከብረው? ጥንተ ታሪኩስ ምንድን ነው የሚለውን ታሪኩ በጣም ረዥም ቢሆንም አጠር አድርገን እንመለከታለን። እንደዚሁም ደግሞ መስከረም 17 ደግሞ የመስቀል በዓልን እናከብራለን። ይህንንስ ስለምንድን ነው የምናከብረው የሚለውን ዛሬ በዛሬ ትምህርታችን ላይ የደመራን በዓልና የመስቀልን በዓል አጠር አድርገን ታሪኩን እንመለከታለን፣ እንማማርበታለን። እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ስለ መስቀሉ፣ ስለ ነገረ መስቀሉ፣ ስለ ደመራው ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ መስከረም 16 ቀን ቅድስት ቤተ ክርስቲያናችን የደመራ በዓልን እንድናከብር ስርዓት ሰርታልናለች። ታዲያ ይህንን የደመራ በዓል ስለምንድን ነው የምናከብረው ስንል ይህ ታሪክ ከንግሥት እሌኒ ጋር የሚያያዝ ነው ማለት ነው። ንግሥት እሌኒ ምን ያደረገችበት ዕለት ነው የሚለውን እንመለከታለን። ደመራ ንግሥት እሌኒ በመስከረም 16 ቀን ደመራ አስደምራ ዕጣን አስጢሳ የመስቀሉን ቦታ ያወቀችበት ዕለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ከተቀበረበት ቦታ ለማውጣት ቦታውን ያወቀችበት፣ በምን አማካኝነት አወቀች፣ እንዴት አገኘችው የሚለውን ደግሞ ጥንተ ታሪኩን አጠር አድርገን እንመለከታለን ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ክርስቶስ በሞተ ጊዜ የገነዙት ዮሴፍና ኒቆዲሞስ በጌታ መካነ መቃብር ጎልጎታ ወስደው አኑረውታል። የጌታችንን መስቀል ማለት ነው። ዮሴፍና ኒቆዲሞስ ጌታችን ከሞተ በኋላ ገንዘው ሲቀብሩት የጌታችንን መስቀል በጌታችን መካነ መቃብር ጎልጎታ ወስደው አኑረውት ነበረ። ታዲያ አበው ሐዋርያት የኢየሩሳሌሙ ኤጲስቆጶስ ሐዋርያው ያዕቆብ በኃላፊነት እንዲጠብቀው አድርገው እነርሱም ከየሀገረ ስብከታቸው ሲመለሱ በእግረ መስቀሉ ስር እየተሰበሰቡ ይጸልዩ ነበረ። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል በጌታችን መካነ መቃብር ስለነበረ፣ እዛ አኑረውት ስለነበረ ሐዋርያት ከየሀገረ ስብከታቸው ሲመለሱ በጌታችን እግረ መስቀል ስር ቁጭ ብለው ተሰብስበው ይጸልዩ ነበረ። እመቤታችን ቅድስት ድንግል ማርያምም ጠዋትና ማታ በጎልጎታ በመስቀል ስር ትጸልይ ነበረ። ብዙ ሰዎች ታሪኩንና ቦታውን በክርስቶስ ደም የተቀደሰውን ክቡር መስቀሉን ለማየት ያመኑትም በረከት ለማግኘት ከየአቅጣጫው ይመጡ ነበረ። ወደ ጌታችን መካነ መቃብር የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ለማየት ያመኑበትም ለመዳን ከበሽታቸው ሁሉ ለመፈወስ ይመጡ ነበረ። ታዲያ በመስቀሉ ተአምራት ብዙዎች ከተለያዩ ደዌ በሽታ መፈወስ ጀመሩ። ሙታን ይነሱ ጀመሩ። ታላላቅ ድንቅ ድንቅ ተአምራት ይደረጉ ጀመሩ። ይህ በጣም ብዙ ሰዎች ክርስቶስን ወደ ማመን ሳባቸው። የካዱት ሁሉ ወደ ክርስቶስ መመለስ ጀመሩ። ወደ ማመን መመለስ ጀመሩ። ክርስቶስን ወደ ማመን መመለስ ጀመሩ። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ይስባቸው ጀመረ። ከበሽታቸው ሲፈወሱ፣ ከደዌያቸው ሲድኑ፣ ጎባጣው ሲቀና፣ ሙት ሲነሳ፣ በጌታችን መስቀል ብዙ ተአምራት ሲደረጉ ብዙዎች ከካዱ በኋላ ወደ ማመን ክርስቶስን ወደ ማመን መምጣት ጀመሩ ማለት ነው። ታዲያ ይህንን ድንቅ ሥራ የተመለከቱ የክርስቶስ ሰቃዮች ሰቃልያነ ክርስቶስ የተባሉ በሁኔታው ባለመደሰታቸው መስቀሉን ከጎልጎታ አንስተው ወደ ሌላ ቦታ በመውሰድ ቀበሩት። አስተውሉ እግዚአብሔር ቤተሰቦች፣ ደዌያን ሲፈወሱበት፣ ሕሙማን ሲድኑበት፣ ሙታን ሲነሱበት የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በጌታችን መካነ መቃብር ጎልጎታ የነበረው መስቀል ዮሴፍና ኒቆዲሞስ በጌታችን መካነ መቃብር ወስደው ያስቀመጡትን መስቀል ብዙዎች ሲድኑበት ያዩ ሰቃልያነ ክርስቶስ የሆኑ የመስቀል ጠላቶች የሆኑ በዘመኑ የነበሩ ብዙዎች ሲድኑበት ሲመለከቱ ድንቅ ስራውን የተመለከቱ እነዚህ ሰዎች ባለመደሰታቸው ምክንያት ያንን መስቀል ከጎልጎታ አንስተው በሌላ ቦታ ወስደው ቀበሩት። ታዲያ ደግሞ ይህንን መስቀል ከቀበሩትም በኋላ ዝም ብለው አልተውትም። ለ300 ዓመታት ያህል የከተማው ጉድፍና ጥራጊ እየተጣለበት የተቀበረበት ቦታ ኮረብታ እስኪሆን ድረስ ቆየ። ቀብረው ብቻ አልተውትም። የከተማው ነዋሪዎች ሁሉ ወደዚህ መስቀል ወደ ተቀበረበት ቦታ ጥራጊውን ጉድፉን ሁሉ እያመጡ እንዲጥሉበት አደረጉ። ለ300 ዓመታት ያህል የቆሻሻ መጣያ ሆነ። የክርስቶስ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ላይ ጉድፋቸውን ጥራጊያቸውን ሁሉ የከተማው ቆሻሻ ሁሉ የሚጣልበት ቦታ ሆነ። ያ ሲደረግበት ለ300 ዓመታት ያህል የከተማው ጥራጊ ሁሉ ሲጣልበት ያ ቦታ ኮረብታ ሆነ፣ ተራራ ሆነ። ጥራጊው ቆሻሻው ሁሉ ሲጣልበት ስለነበረ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ኃጢአት ለመሻር ከነበረብን ዕዳ ፍዳ ነፃ ለማውጣት ከዲያብሎስ ግዞት እኛን የሰው ልጆችን ነፃ ለማውጣት የተሰቀለበት ያ ዕፀ መስቀል፣ ያ የእንጨት መስቀል፣ ብዙዎችን ከሞት ያስነሳው ያ እንጨት መስቀል፣ ብዙዎችን ከሕመማቸው የፈወሳቸው ከደዌያቸው ያዳናቸው ያ የእንጨት መስቀል በነዛ በሰቃልያነ ክርስቶስ በክርስቶስ ሰቃዮች አለመደሰት ምክንያት የቆሻሻ መጣያ ሆነ። በላዩም ላይ 300 ዓመታት ያህል ብዙ ቆሻሻዎች ተጣሉበት። አስተውሉ እግዚአብሔር ቤተሰቦች። ታዲያ 300 ዓመታትን ያህል ጉድፍና ጥራጊ እየተጣለበት ከቆየ በኋላ በአራተኛው መቶ ክፍለ ዘመን ለክርስቲያኖች ነፃነት የሚያስብና የሚያስከብር ንጉሥ በሮም ከተማ ተነሳ። የንጉሡም ስም ቆስጠንጢኖስ ይባል ነበረ። ታዲያ ይህ ክርስቲያኖችን ይበልጥ እንዲወድ ያደረገው ነገር ምንድን ነው ስንል ለክርስቲያኖች እንዲራራ፣ ክርስቲያኖችን ይበልጥ እንዲወዳቸው ያደረገው ይህንን የሮም ንጉሥ ቆስጠንጢኖስን እንዲህ እንዲያደርግ ያደረገው ነገር ምንድን ነው ስንል በጠላቱ በማክሴንዲዮስ ላይ በዘመተበት ጊዜ ገና በጉዞ ላይ ያለ በዚህ ምልክት ድል ታደርጋለህ የሚል በመስቀለኛ ቅርጽ የተጻፈ ጽሑፍ በጠፍር ሰማይ ላይ አይቶ በመስቀል ምልክት ያንን ጠላቱን ድል እንደነሳ፣ ያንን ጠላቱን ማክሰንዲዮስን ድል ስላደረገ በመስቀል ምልክት የተዋጋውን ጠላቱን ድል ስላደረገ ለመስቀል ልዩ ቦታ ያለው እንዲሁም ደግሞ ክርስቲያኖችን እጅጉን አብልጦ የሚወድ ንጉሥ በሮም ከተማ ተነሳ። ክርስቲያኖችን እንዲወድ ያደረገውም በመስቀል ምልክት ጠላቱን ድል ስላደረገ ነው። የንጉሥ ቆስጠንጢኖስ እናቱም ንግሥት እሌኒ የመስቀሉ ፍቅር ያደረባት ቅድስት እናት ነበረች። አስተውሉ እግዚአብሔር ቤተሰቦች፣ ንጉሥ ቆስጠንጢኖስ በመስቀል ምልክት ጠላቱን ድል ስላደረገ ለክርስቲያኖች ሁሉ ቀና አመለካከት አለው። ለመስቀልም ልዩ ስፍራ አለው። መስቀልን ከልቡ ይወደው ነበረ፣ ያከብረውም ነበረ። ዛሬም እኛ በዘመናችን እኮ እጃችንን በትምህርተ መስቀል አምሳል አድርገን ግንባራችንን ስናማትብ ሰይጣን ዲያብሎስ የሰውን ልጆች ኃጢአት የሚያሰራው በአይምሯቸው አሳስቦ የሚያስጀምረው አይምሯችንን ክፉ ስራ እንዲያስብ አይምሯችንን በመቆጣጠር ክፉ ስራዎችን ያሰራናልና ሰይጣን ዲያብሎስ አይምሯችንን ሲቆጣጠረው እጃችንን በትምህርተ መስቀል አድርገን ግንባራችንን ስናስነካ ግንባራችንን ስንባርከው ሰይጣን ዲያብሎስን ድል እናደርግበታለን ማለት ነው። ንጉሥ ቆስጠንጢኖስ በመስቀል ምልክት ጠላቱን ድል እንዳደረገ ሁሉ ማለት ነው። ግንባራችንን ስናማትብ በመስቀል ምልክት እጃችንን አድርገን ግንባራችንን ስናማትብ ሰይጣን ዲያብሎስ ግንባራችንን አይምሯችንን ተቆጣጥሮት ከነበረ ድል እንነሳበታለን ማለት ነው። አይምሯችንን ያቀደውን ደግሞ በልባችን አመላልሰን ያንን ክፉ ስራ ልንከውን ስንል ስናማትብ ከግንባራችን ጀምረን ወደ ደረታችን ወደ ልባችን ስናወርደው በልባችን እያሰብን ያለነውን በልባችን ያሰብነውን ቋጥሮ ስናመላልስ የነበረውን የሰይጣን ዲያብሎስን ስራ ልንሰራ ያሰብነውን ሁሉ በመስቀል ምልክት አምሳል እጃችንን አድርገን ስናማትብ ድል እንነሳበታለን። እግዚአብሔር ቤተሰቦች እናስተውል። ቤተ ክርስቲያናችን ስርዓት ሰርታ እጃችንን በትምህርተ መስቀል አምሳል አድርገን ከግንባራችን ጀምረን ስናማትብ ዝም ብለን በዘፈቀደ አይደለም የምናደርገው። ከዚህ ታሪክ ላይም እንደምንረዳው ያ ንጉሥ ቆስጠንጢኖስ ጠላቱን ድል ያደርገው በትምህርተ መስቀል አምሳል ነው። በትምህርተ መስቀል ምልክት ነው። በትምህርተ መስቀል አምሳል ምልክት አድርጎ ሰይጣኑን ጠላቱን ሲዋጋ ጠላቱን ማክሰንዲዮስን ድል ያደረገው በመስቀል ምልክት ነው። እኛም ዛሬ በአእምሯችን ክፉ ነገር እያሳሰበ በልባችን ቂም፣ በቀልን፣ ክፋትን እንደዚሁም ደግሞ ልዩ ልዩ የዘረኝነት መንፈስን በልባችን እንዲመላለስ የሚያደርገውን ሰይጣን ዲያብሎስን በየሰከንዳቱ በየዕለታቱ እያማተብን ድል ልንነሳ ያስፈልጋል። ይህንን በማመን ካደረግን ያ በልባችን ያደረው የሰይጣን መንፈስ የዘረኝነቱ፣ የአድመኝነቱ፣ የመከፋፈሉ በአእምሯችን የምናስበው ክፉ ነገር ሁሉ ከኛ ርቆ የማይሄድበት ምክንያት የለም። በትምህርተ መስቀል አምሳል አድርገን ግንባራችንን ልባችንን ስንባርከው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ያ ንጉሥ ቆስጠንጢኖስ በዘመኑ የነበረ ቆስጠንጢኖስ ንጉሥ ይህንን በማድረጉ ጠላቱን ድል ነስቷል። ታዲያ የንጉሡ ቆስጠንጢኖስ እናት ንግሥት እሌኒ የመስቀሉ ፍቅር ያደረባት ቅድስት እናት ነች። ቆስጠንጢኖስም በዘመነ መንግስቱ በትምህርተ መስቀል ብዙ የድል ሥራ ስለሰራ ለመስቀሉ ታላቅ አክብሮትና አድናቆት አለው። ታዲያ ይቺ እናታችን ቅድስት እሌኒ ንግሥት እሌኒ ልጇ ቆስጠንጢኖስ ከመንገሱ በፊት ወደ ሌላ ሃይማኖት ሄዶ ነበርና ያ ንጉሥ ቆስጠንጢኖስ ልጇ ወደ ክርስቶስ ወደ ክርስትና ሃይማኖት ከተመለሰ ስለት ተስላ ነበረ። ጌታ ሆይ ወደ ክርስትና ሃይማኖት ይህ ልጄ ከተመለሰ ያንተን የተሰቀለክበትን ዕፀ መስቀል ካለበት ፈልጌ አወጣዋለሁ ብላ ትስላ ነበረ። አስተውሉ እግዚአብሔር ቤተሰቦች፣ የክርስቶስን ከተቀበረበት ቦታ ሁሉ ፈልጋ አግኝታ እንደምታወጣው ተስላ ነበረ። ያ ልጇ ቆስጠንጢኖስ ወደ ክርስትና ከተመለሰ ታዲያ ያ ልጇ ንጉሥ ቆስጠንጢኖስ ወደ ክርስትና ተመልሶ በመስቀል አምሳልም ብዙ ድንቅ ድንቅ ተአምራትን ሲያደርግ ከቆየ በኋላ ሲደረግለት ከቆየ በኋላ በዘመነ መንግስቱ ለመስቀል ያለው ክብር አድናቆትም ነበረው። ለመስቀል ለታላቁ መስቀል ታላቅ አድናቆትና ክብር ነበረው። ታዲያ ይህንን ያየች ንግሥት እሌኒ ተስላ ነበርና ስለቷን ለመፈጸም ንግሥት እሌኒም መስቀሉን ለማግኘት ሰው ብትጠይቅ የሚያውቅ ሰው አላገኘችም።
ለልጇ አንተ በክርስትና ሃይማኖት ወደ ክርስትና ከተመለስክ የጌታዬ የመድኃኒቴ ኢየሱስ ክርስቶስን መስቀል ከተቀበረበት ቦታ አውጥቼ ላውጣው፣ ከተቀበረበት ቦታ ለማውጣት ስለታለኝ ተስዬ ነበረ ስትለው ለልጇ ስትነግረው ያ ንጉሥ ቆስጠንጢኖስ በዚህ ደስ አለው። የክርስቶስ መስቀልን ለማውጣት እናቱ ስለተሳለች ደስ አለው። ወደ ኢየሩሳሌም ሄዳ፣ በሮም ነበረች። ወደ ኢየሩሳሌም ሄዳ የክርስቶስን መስቀል ልትፈልግ እንደሆነ ሲያውቅ ብዙ ገንዘብን ወርቅን ሰጥቶ እናቱን ቅድስት ንግሥት እሌኒን ሸኛት። ያቺ ንግሥት እሌኒ መስቀሉን ለማግኘትና ብዙ አብያተ ክርስቲያናትን ልታንጽ ስለት ገብታ ነበርና ያቺ ንግሥት እሌኒን ንጉሡ ቆስጠንጢኖስ ብዙ ገንዘብ ሰጥቶ፣ ብዙ ወርቅ ሰጥቶ፣ ብዙ ሽልማትን ሸልሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እንድታገኝ ከብዙ ሹማምንቶች ጋር ወደ ኢየሩሳሌም ሸኛት። ያቺ ንግሥት እሌኒ መስቀሉን ለማግኘት ሰው ብትጠይቅ የሚያውቅ ሰው አላገኘችም። በመጨረሻ ግን የመስቀሉ መውጣት የእግዚአብሔር ፈቃድ በመሆኑ ኪራኮስ የሚባል አረጋዊና መቃርስ የሚባል ኤጲስቆጶስ አገኘች፣ መስቀሉን ለማግኘት ይረዷት ዘንድ ማለት ነው። ከነዚህም አረጋዊው ኪራኮስ ዕድሜው የሸመገለና በእስራኤል ባህልና ደንብ ያደገ ነበረ። እሌኒም እርሱን ጠይቃ መስቀሉን ለማግኘት እንዲተባበራት ጠየቀችው። እርሱም ሦስት ተራሮችን ጠቁማት። ከሦስት ተራሮቹ የትኛው እንደሆነ ግን ለማወቅ በእግዚአብሔር ፈቃድ ሱባኤ እንድትይዝ ነገራት። ይህቺ እናታችን ንግሥት እሌኒም ሱባኤ ያዘች። የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ያገኘችው ንግሥት እሌኒ ማለት ነው። ደጉ ኪራኮስ፣ በዘመኑ የነበረው ሽማግሌ ኪራኮስ፣ መስቀሉ የት እንደተቀበረ የሚያውቀው ኪራኮስ ሦስት ተራሮችን አመለከታት። 300 ዓመታትን ያህል ቆሻሻ፣ እድፍ፣ ጉድፍ ሲጣልበት የነበረበትን ቦታ ሦስት ተራሮችን ጠቁማት። ነገር ግን የትኛው እንደሆነ የጌታችን ትክክለኛ መስቀል የቱ ጋር እንዳለ አላውቅም። የእግዚአብሔር ፈቃድ እንዲሆን ደግሞ ሱባኤ ያዢ፣ እግዚአብሔርን ለምኚ፣ ፈቃድ እግዚአብሔርን ጠይቂ፣ ከዚያም በኋላ እግዚአብሔር አምላካችን ሁሉንም ይገልጽልሻል አላት። ከዚህ በኋላ እናታችን ቅድስት እሌኒ፣ ንግሥት እሌኒ የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ለማግኘት ከሦስቱ ተራራዎች የትኛው ተራራ ላይ እንዳለ ለማወቅ ቆፍራም ለማስወጣት ለማወቅ ይረዳት ዘንድ ሱባኤ ያዘች። ከዚህ በኋላ ታዲያ እግዚአብሔር መልአኩን ልኮ አንቺም ሰውን በከንቱ አትድከሙ፣ እንጨት አሰብስበሽ አስደምረሽ ዕጣን አፍስሽበትና በእሳት አያይዢው፣ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን ተመልክተሽ ጭሱ ያረፈበትን ቦታ አስቆፍሪ አላት። ክብር ለአምላካችን ይሁን። የእግዚአብሔር መልአክ ዕጣን አስጭሳ ደመራ አስደምራ ዕጣን በላዩ ላይ ስታፈስበት ዕጣኑ ወደ ሰማይ ደርሶ ወደ ምድር ሲመለስ ያረፈበት ቦታ የክርስቶስ መስቀል ያለበት እንደሆነ እንደሚያመላክታት ነገራት። ዛሬም አባቶቻችን ካህናት ይህንን ምክንያት አድርገው የደመራ በዓልን ያከብራሉ። ደመራን እንደምራለን። በቅድስት ቤተ ክርስቲያናችን በቅዳሴው፣ በሰዓታቱ፣ በኪዳኑ ዕጣን ይጨሳል። ያ ዕጣን እኮ ንግሥት እሌኒ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል የት ጋር እንዳለ የረዳት ዕጣን ነው። ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ ያመለክታታል። ዛሬም አባቶቻችን ዕጣን የሚያጭሱት በቅዳሴው፣ በሰዓታቱ፣ በኪዳኑ ሁሉ ዕጣን የሚጨሰው እኮ የእኛን የሰው ልጆችን ጸሎት ሁሉ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንዲያሳርግልን ነው። እግዚኦታ ሲደርስ ዕጣን ይጨሳል። በቅዱሳን ስዕላት ፊት ያጨሳሉ አባቶቻችን። እግዚኦታ ስናደርስ በቅዳሴ ሰዓት ላይ ዕጣን እያጨሱ በመካከላችን ይመጣሉ። ጸሎታችንን ልመናችንን ሁሉ ወደ ፈጣሪያችን ዘንድ ያሳርግልን ዘንድ ነው። ይህ ዕጣን የተከበረ ዕጣን፣ የተቀደሰ ዕጣን ማለት ነው። ታዲያ ይቺ ንግሥት እሌኒ መልአኩ እንዳላት እንጨት አሰብስባ ደመራ አስደምራ ዕጣንም አፈሰሰችበት። ጭሱም ሰማይ ደርሶ ወደ ምድር ሲመለስ ቦታውን አመለከታት። ከሦስቱ ተራራዎች መካከል አንዱ ላይ አረፈ፣ ቦታውን አሳያት። ይህም የሆነው መስከረም 16 ቀን ነው። ታዲያ እኛም ደመራ ብለን የምናከብረው ይህንን አብነት በማድረግ ነው። ክብር ለአምላካችን ይሁን። አስተውሉ እግዚአብሔር ቤተሰቦች፣ ደመራ ብለን የምናከብረው መስከረም 16 ቀን የምናከብረው የደመራን በዓል ንግሥት እሌኒ ደመራ አስደምራ ዕጣን አስጭሳ እላዩ ላይ እሳት ባያያዘች ሰዓት ያ ዕጣን ወደ ሰማይ ወጥቶ ወደ ምድር ተመልሶ ከሦስቱ ኮረብታዎች መካከል 300 ዓመት ያህል ጉድፍ፣ ጥራጊ፣ ቆሻሻ ሲጣልበት ከነበረው ቦታ ላይ የክርስቶስ መስቀል የቱ ጋር እንዳለ ያመለከታት ዕለት ነው። መስቀሉ የቱ ጋር እንዳለ ያወቀችበት ዕለት ነው። ለዚህ ነው መስከረም 16 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የቱ ጋር እንዳለ የታወቀበት፣ በንግሥት እሌኒ አማካኝነት የቱ ጋር እንዳለ የታወቀበት ዕለት ስለሆነ ይህንን በዓል እናከብራለን። ይህንን አብነት በማድረግ እናከብራለን። በዚህ ዕለት ደመራ ተጀምሮ የደመራው ጭስ ወደ ሰማይ በሚሄድበት ሰዓት ላይ ጸሎታችንን ልመናችንን ሁሉ ያሳርግልናል። በዚህ በደመራ በዓል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ልንማጸን ልንለምነው ያስፈልጋል። 2014 ላይ የሰማነው የክፋት ጥግ፣ የሰው ልጆች ደም እንደ ውሃ ሲፈስበት የነበረው፣ በዘረኝነቱ፣ በሃይማኖቱ፣ በልዩ ልዩ ነገሮች የተከፋፈልንበት ዘመን፣ ለጆሮ ለመስማት የማይመች፣ ለአፍ ለመናገር የማይመች ክፉ ነገር የነገሰበት፣ ሰይጣን ዲያብሎስ ነግሶ የነበረበት ዘመን ነበረ። ታዲያ ይህንን 2015 ደግሞ ባርኮልን ስንሰማ የነበረው ነገር ሁሉ ወደኋላ ቀርቶ ይህንን የኢትዮጵያን ትንሣኤ የምናይበት እንዲያደርግልን ያ የደመራው ጢስ ጸሎታችንን ልመናችንን ሁሉ ያሳርግልናልና ልንለምነው ልንጸልይ ያስፈልጋል። በዚህ ሰዓት የደመራን በዓል በምናከብርበት ሰዓት ላይ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ 2014 ላይ ምን ደህና ነገር ሰምተን ይሆን? በቅርቡ እንደሰማነው የሰው ልጆች፣ ሕፃናት ልጆች እንደ በግ በስመ አብ ተብለው የሚታረዱበት፣ ደማቸው እንደ ውሃ የሚፈስበት ዘመን ነበር 2014። ታዲያ ይህ ዘመን ምን ያህል ሰይጣን ዲያብሎስ ነግሶ እንዳለ እኮ ነው የሚያሳየን። ታዲያ ሰይጣን ዲያብሎስን ድል የምንነሳው እኮ በመስቀሉ ቃል፣ በመስቀሉ ምልክት፣ በደመራው በመስቀሉ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል የተገኘበት፣ የተመላከተበት፣ የቱ ጋር እንደሆነ የታወቀበት ዕለት ስለሆነ ይህ መስከረም 16 በዚህ ቀን በደመራው በዓል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ልንለምነው ያስፈልጋል። ለዚህ ነው መስከረም 16 ቀን የምናከብረው፣ እኛም ደመራ ብለን የምናከብረው ይህንን ታሪክ መነሻ በማድረግ ነው ማለት ነው። ታዲያ ታሪኩን ከተመለከትን ደመራ ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። ታሪኩን አጠር አድርገን ተመልክተናል። ደመራ ማለት ምን ማለት ነው ስንል ደመረ፣ ጨመረ፣ አንድ አደረገ ከሚል ግስ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትን፣ ህብረትን ያመላክተናል ማለት ነው ይህ ደመራ የምንለው። ስለዚህ በዚህ ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የቱ ጋር እንዳለበት በንግሥት እሌኒ ምክንያት፣ በመልአኩ ቃል ምክንያት፣ ሱባኤ ገብታ መልአኩ ባበሰራት ምክንያት፣ ዕጣን አስጭሺ እንዳላት ምክንያት እሷም ዕጣኑን አስጭሳ ያ ዕጣን ደግሞ የቱ ጋር እንዳለ ያመላከተበት ምክንያት ቦታ ያመላከተበት ዕለት ነው ማለት ነው። ለዛ ነው ይህንን ቀን የምናከብረው። በዚህችም ቀን የጌታችን መካነ መቃብርም ላይ ቅድስት ቤተክርስቲያን የታነጸችበት ዕለት ይታሰባል። ቅድስት ቤተክርስቲያናችን በጌታችን መካነ መቃብር ላይ ታንጻለች ማለት ነው። በዚህ ቀን መስከረም 16 ቀን ድርብ በዓል ነው የምናከብረው። ስለዚህ የደመራ በዓልን ስለምንድን ነው የምናከብረው ስንል በዚህ ምክንያት ነው። የመስቀል በዓልን ደግሞ ለምንድን ነው የምናከብረው ስንል ደመራ መስከረም 16 ቀን አክብረን መስከረም 17 ደግሞ የመስቀል በዓል ብለን እናከብራለን። የመስቀል በዓል ለምንድን ነው የምናከብረው መስከረም 17 ስንል ንግሥት እሌኒ መስከረም 16 ደመራ አስደምራ ዕጣን አስጢሳ የመስቀሉን ቦታ ካወቀች በኋላ ቁፋሮን ያስጀመረችበት ዕለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ቁፋሮ የተጀመረበት ዕለት ነው። ብዙ ሰዎች መስቀሉ የተገኘበት ዕለት የሚመስላቸው አሉ። ደመራ አስደምራ ቦታውን ያወቀችው መስከረም 16 ነው። መስከረም 17 ደግሞ መስቀሉ የወጣበት የተገኘበት ይመስላችኋሉ። መስቀሉ የወጣበት የተገኘበት መጋቢት 10 ቀን ነው። ነገር ግን እኛ የምናከብረው መስከረም 17 ቀን የምናከብረው ቁፋሮ ያስጀመረችበት ዕለት ነው። ንግሥት እሌኒ መስከረም 16 ቦታውን አወቀች። መስከረም 17 ደግሞ ቁፋሮ ያስጀመረችበት ነው። መጋቢት 10 ቀን መስቀሉ ዕፀ መስቀሉ ብዙ ዘመናት ስትቆፍር ስታስቆፍር ብዙ ስቃይና መከራን ካደረጉ በኋላ ያ ዕፀ መስቀል የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የተገኘው መጋቢት 10 ቀን ነው ማለት ነው። መጋቢት 10 ደግሞ ብዙ ጊዜ አጽዋማት ላይ ስለሚውል ቅድስት ቤተክርስቲያናችን የዛን በዓል መታሰቢያ በዚህ ቀን መስከረም 17 ቀን እንድናከብር ስርዓት ሰርታልናለች ማለት ነው። በዛ ምክንያት አማካኝነት መስከረም 17 መስቀሉ የወጣበትንም በዓል እናከብራለን፣ እናስባለን። ቁፋሮ የተጀመረበትንም ዕለት እናስባለን ማለት ነው። ስለዚህ መስከረም 17 ስለምንድን ነው የምናከብረው የመስቀል በዓልን ስንል ንግሥት እሌኒ መስከረም 17 ቦታው የቱ ጋር እንደሆነ ካወቀች በኋላ መስከረም 16 ቦታውን ካወቀች በኋላ መስከረም 17 ደግሞ ቁፋሮ ያስጀመረችበት ዕለት ስለሆነ ነው። ከቁፋሮውም በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ዳግመኛ በእግዚአብሔር ፍቃድ በእሌኒ ተነሳሽነት በረዳቶቹ አጋዥነት መስቀሉ እንደቀድሞ ደውያንን ሲያድን፣ ለምጻምን ሲያነጻ፣ ሽባዎችን ሲያቀና፣ ሙታንን ሲያስነሳ፣ የማያምኑትን ወደ ማመን ሲመልስ ዛሬም የክርስቶስ መስቀል በዓለም እያበራ ሕሙማንን እየፈወሰ ይገኛል ማለት ነው። ስለዚህ መስከረም 16 የደመራ በዓልን የምናከብረው ስለምንድን ነው? መስከረም 17 ደግሞ የመስቀል በዓልን የምናከብረው ስለምንድን ነው የሚለውን ታሪኩ በጣም ረዥም ሰፊ ቢሆንም እኛ ግን አጠር አድርገን ለማወቅ ያህል ተማምረናል። በስፋት ደግሞ ቅድስት ቤተክርስቲያናችን በዕለቱ የደመራ በዓልን ስናከብር እንደዚሁም ደግሞ የመስቀል በዓልን ስናከብር ቅድስት ቤተክርስቲያናችን በስፋት ታስተምረናለች። ታዲያ እኛ የሰማነውን አሁን ስለ ደመራ በዓል ያወቅነውን ስለ መስቀል በዓል ያወቅነውን ብዙ እህቶቻችን ወንድሞቻችን የማያውቁ ያልሰሙ አሉና የሰማነውን ያወቅነውን ሁሉ ላላወቁ ላልሰሙ እህቶቻችን ማሰማት ከኛ ይጠበቃል። ይህ መንፈሳዊ ግዴታችን ነው። የሰማነውን አሰምተን ያወቅነውን አሳውቀን የተማርነውን አስተምረን ቢሆን ኑሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ማኅተቡን በጥሶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ እኛ ብቻ ድነን ዝም ስለምንል እኛ በዳንበት ልክ ሌሎች እህቶቻችን ወንድሞቻችን እንዲድኑበት ስለማናደርግ ብዙ እህቶቻችንና ወንድሞቻችን መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሏቸው ካለማወቅ የተነሳ ብዙ እህቶቻችንና ወንድሞቻችን እየሳቱብን ያሉት። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ልጆች አንደኛው መናፍቅ አንደኛው የተዋህዶ ልጅ እየሆነ እየተመለከትን ነው። ይህ ከምን የመጣ ነው ስንል መንፈሳዊ ግዴታችንን ስላልተወጣን ነው። የተማርነውን ስላላስተማርን ነው። ያወቅነውን ስላላሳወቅን ነውና የተማርናትን ሁሉ ባወቅነው አጋጣሚ ባገኘነው አጋጣሚ ልናስተምር ልናሳውቅ ያስፈልጋል። ለእግዚአብሔር ቤተሰቦች ኃላፊነታችንን ስላልተወጣን ነው ብዙዎች የካዱት። አንድም ደግሞ አሁን በተዋህዶ ውስጥ ያለን ሰዎች ምን ያህል በቅድስት ቤተ ክርስቲያናችን አስተምሮ እንመላለስ ይሆን? ምን ያህል ራሳችንን በተዋህዶ ትምህርት አንጸን ይሆን? ነገስ ከካዱት ወገን እንደማንሆን ምን ያህል እርግጠኞች ነን? አስተውሎ እግዚአብሔር ቤተሰቦች፣ ብዙዎቻችን ዓለማዊ ትምህርት ስንማር ነገ ስራ እናገኝበታለን ብለን ተስፋ ስለምናደርግ በደንብ እንማራለን፣ የምንጠየቀውን ሁሉ እንመልሳለን። ታዲያ መንፈሳዊን ሕይወት 40 ዓመት 50 ዓመት ዕድሜ ልክህን በተዋህዶ ውስጥ እየኖርክ አንድ የተጣመመ ጥቅስ መናፍቃን አምጥተው ሲያቀብሉ ቆይ ጠይቄ ልምጣ ብለን ነው የምንሄደው። ምክንያቱም ዛሬ በምድር ላይ የምንመላለስባት ይቺ ቅድስት ሃይማኖታችን ራሳችንን በተዋህዶ ትምህርት አንጸን ቢሆን ኖሮ ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው የምንሰግደው፣ ስናውቅ ነው ንስሐ የምንገባው፣ ስናውቅ ነው ሥጋ ወደሙን የምንቀበለው፣ ስናውቅ ነው የዘላለም ሕይወትን የምናገኘው። አለበለዚያ ሰይጣን ዲያብሎስ በልዩ ልዩ ፈተናዎች ይጥለናል፣ ወደ መናፍቃን አዳራሽ ያስገባናል፣ ከኢአማንያን ጋር ይቀላቅለናል፣ ከካዱት ወገን ያደርገናል። ከዚህ ታዲያ ልንድን የምንችለው በተዋህዶ ትምህርት ራሳችንን ስናንጽ፣ በሕገ እግዚአብሔር ስንመላለስ፣ ቤተ ክርስቲያን ያወጣችልንን ጠዋት በኪዳኑ፣ ቀን በቅዳሴው፣ ሌሊት በሰዓታቱ፣ ማታ በሰርክ ጉባኤ እየተገናኘን ተዋህዶ የምታስተምረውን ትምህርት እየተማርን አካሄዳችንን ከእግዚአብሔር ጋር ስናደርግ በሕገ እግዚአብሔር ስንኖር ነው። ይህንን ስናደርግ ነው የምናውቀው፣ የምንጾመው፣ የምንጸልየው የዘላለም ሕይወትን የምናገኘው። እግዚአብሔር ቤተሰቦች ለዓለማዊ ትምህርት ቦታ እንደሰጠነው ሁሉ ለመንፈሳዊው የዘላለም ሕይወትን ለምታሰጠን ለመንፈሳዊ አስተምሮ ሕገ እግዚአብሔርን እንድናውቅ ከምታደርገን መንግሥተ ሰማያትን እንድንወርስ ከምታደርገን ከዚች ቅድስት ቤተክርስቲያናችን አስተምሮ በደንብ ልንማር ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። እግዚአብሔር ቤተሰቦች ይህንን ካለማድረጋችን የተነሳ ራሳችንን በተዋሕዶ ትምህርት ካለማነጻችን የተነሳ ግን ዛሬ ላይ ብዙ እህቶቻችን ወንድሞቻችን ካጠገባችን እየሄዱ ሲስቱ እየተመለከተ ነው። ዘመናችን ደግሞ እንደ ቀድሞ ዘመን የምናንቀላፍበት የምንተኛበት አይደለም። ያለፉት ዘመናት ደግ ዘመናት ሊሆኑ ይችላሉ። አሁን የኛ ትውልድ ያለበት ዘመን ግን እንዲሁ በዘፈቃድ የምንመላለስበት አይደለም። የ666 መንፈስ፣ የመናፍቃን ጥያቄዎች፣ እንደዚሁም ደግሞ ልዩ ልዩ የሰይጣን ዲያብሎስ ፈተናዎች በዓለማችን ላይ የተንሰራፉበት ዘመን ነው። በዚህ ዘመን ታዲያ ወደ ቅድስት ቤተክርስቲያን ተጠግተ ቅድስት ቤተክርስቲያን የምታስተምርን አስተምሮ የተማርክ አካሄድን ከእግዚአብሔር ጋር ካላደረግክ የሰይጣን ዲያብሎስ መጫወቻ ነው የምትሆነው። በምድር ላይም የሰይጣን ዲያብሎስ መቀለጃ ሆነ፣ በሰማይም ደግሞ የገሃነመ እሳት መቀለጃ ነው የምትሆነው። ይህንን ከመሆን እግዚአብሔር አምላካችን ይሰውረን። ታዲያ በምድርም ተቃጥለን በሰማይም ላለመቃጠል ማድረግ ያለብን ምንድን ነው ስንል ራሳችንን በተዋሕዶ ትምህርት ማነጽ፣ መማር፣ ዕለት ዕለት ወደ ቤተ ክርስቲያን መሄድ፣ አካሄዳችንን ከእግዚአብሔር ጋር ማድረግ። አካሄዳችንን ከእግዚአብሔር ጋር ስናደርግ ዕለት ዕለት ንስሐ እንገባለን። ተዘጋጅታችሁ ጠብቁ ስለተባለ እግዚአብሔር አምላካችንን ተዘጋጅተን እንጠብቃለን። መሄጃችንም ሲደርስ በሰላም እንሄዳለን። በኋላኛው ዘመን ደግሞ የመንግሥተ ሰማያት ወራሾች እንሆናለን ማለት ነው። ስለዚህ አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልጋል። ይህንን የተማርነውንም ሁሉ ባገኘነው አጋጣሚ ላልተማሩ እህቶቻችን ማስተማር ይጠበቅብናል። አሁን የሰማችሁትን የተዋሕዶን ትምህርት ደመራን ስለምን እንደምንደምር እንደዚሁም ደግሞ መስቀልን ስለምን እንደምናከብር የተማራችሁትን ለቤተሰቦቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለጓደኞቻችሁ እንዲሁም ለምታውቁትም ለማታውቁትም የተዋሕዶ ቤተሰብ ማሳወቅ ይኖርባችኋል ማለት ነው። እኛ ለማስተማር ቆርጠን ከተነሳን፣ የተማርነውን ለማስተማር ቆርጠን ከተነሳን የምናስተምርበት ጊዜ አናጣም። ምክንያቱም ለምሳሌ የደመራ በዓልን ለማክበር ብዙዎቻችን ወደ የአድባራቱ እንሄዳለን። ያንን ወደ የአድባራቱ እንዲሁም ወደ መስቀል አደባባይ ሄደን የምናከብር ብዙዎች ልንኖር እንችላለን። ወደዛ በምንሄድበት ሰዓት ዛሬ ስለምንድን ነው የደመራን በዓል የምታከብረው የምታከብሪው እየተባባልን እየተማማርን ብንሄድ በረከትን እናገኝበታለን። የተዋሕዶን ትምህርት እናስተምራለን፣ እናስፋፋለን፣ ብዙዎችን ከመካድ እንጠብቃቸዋለን ማለት ነው። ራሳችንንም በተዋሕዶ ትምህርት እናንጻለን። ስለዚህ የደመራን በዓል ለማክበር ስንሄድ የተዋሕዶ ቤተሰቦች ስለምን እንደምናከብር እንወያይ፣ እንማማር። በማግስቱ መስከረም 17 የመስቀልን በዓል ስናከብር ስለምን እንደምናከብር በቤትም በጓደኞች ቤተሰቦቻችሁን ወንድሞቻችሁን አስተምሩ፣ ተማማሩ፣ ተነጋገሩ። ያኔ በረከት ረድኤትን ታገኙበታላችሁ። ኃላፊነታችሁን ተወጥታችኋልና ማለት ነው። የተማራችሁትን እየተማራችሁ እያስተማራችሁ ያወቃችሁትን እያሳወቃችሁ ቢሆን በረከትን ነው የምታገኙበት። ያንንን ካላደረጋችሁ ግን ዛሬ ስለምትክደው እህትሽ፣ ዛሬ ስለሚክደው ወንድም፣ ዛሬ ካጠገብህ ስለሚሄደው ጓደኛ፣ ወደ መናፍቃን አዳራሽ ስለሚገቡት ወንድሞቻችሁ እህቶቻችሁ በኋላኛው ዘመን ትጠይቁበታላችሁ፣ ያስጠይቀናል እግዚአብሔር ቤተሰቦች። ስለዚህ ከተጠያቂነት ለመዳን ያወቅናትን ሁሉ ማስተማር ከኛ ይጠበቃል ማለት ነው። ከበዓሉ በረከት ረድኤትን እግዚአብሔር አምላካችን ይክፈለን። የመስቀሉ በረከት በሁላችን ላይ ይደርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸውም መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህንን ካደረጋችሁ ከዚህ የሚለቀቁት መንፈሳዊ አስተምህሮች ዕለት ዕለት ወደ እናንተ ይደርሳሉ። ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁት አይደርሷችሁም ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። Subscribe ያደረገ ሰው ዕለት ዕለት ይደርሰዋል። ያላደረገ ደግሞ አጋጣሚ ሰምቷል፣ ድጋሚ ላይደርሰው ይችላልና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በተዋሕዶ ትምህርት በቀላሉ ራሳችሁን ታንጻላችሁ። አንድም ደግሞ ይህ መንፈሳዊ ቻናል አድጎ በቀላሉ ለተዋሕዶ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና ይህንን ማድረግ ከእናንተ ይጠበቃል። እግዚአብሔር አምላካችን ከበዓሉ ረድኤት በረከትን ያሳትፈን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። 2014 እንዳሳለፈን ለብርሃነ መስቀሉም እንዳደረሰን 2015ን ደግሞ የሰላም፣ የፍቅር፣ የአንድነት፣ ዘረኝነቱ መጠፋፋቱ፣ የሰው ልጅ ደም በከንቱ መፍሰሱ ሁሉ የሚቆምበት የኢትዮጵያን ትንሣኤ የምናይበት ዘመን ያደርግልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በእውነት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።